ጤና ይስጥልኝ፣ ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ይህንን ቻናል ወዳችሁ ፈቅዳችሁ ከልባችሁ ስለምትመለከቱት እኔም ከልቤ አመሰግናለሁኝ። ዛሬ ይዤላችሁ ከዱባይ ነው እንትን ያለችኝ፣ ይሄን ነገር ለቤተሰቦች share ማድረግ አለብሽ አለችኝ። እኔም ከዚህ በፊት ስለሱ ሰምቼ አውቃለሁኝ፣ ሞክሬም አውቃለሁኝ። ከዛ ለወረት የሆነ ጊዜ ሞከርኩትና ተውኩትኝ። አሁን አይደለም፣ ትንሽ ቆየት ብሏል። YouTuber ከመሆኔ፣ ዩቲዩብ ከመስራቴ በፊት በጣም ቀደም ብሎ ዩቲዩብ ላይ እንደዚህ የቤት ውስጥ የሚዘጋጁ DIY ዎችን በምሞክርበት ጊዜ ነበረ የሞከርኩትኝ። ትንሽ ቆየት ብሏል ጊዜው። ከዛ ደግሞ እህቴ ስታስታውሰኝ okay ይሄን ነገርማ የግድ share ማድረግ አለብኝ አልኩኝ። ምክንያቱም 100% ምንም በቃ ፊት ላይ ምንም አይነት ጉዳት የማያደርስ፣ ብንቀባውም ብንተውም ብንጠቀመውም ብንተውም ምንም ችግር የሌለው ነገር ስለሆነ እኔም ለእናንተ share ለማድረግ መጣሁኝ ማለት ነው። በዛ ላይ ቀላል ነው። በዛ ላይ ወጪ ቆጣቢ ነው። ነገርየው ምንድን ነው? እንዴት ይደረጋል? የሚቀጥለው ላይ ታያላችሁ። እና አሁን ግን
እንግዲህ እስኪኖል ማንም የማያውቅ የለም። በተለያየ በሎሚ በተለያየ እንትን አላቸው። አረብ ሀገር በአብዛኞቻችን ይሄንን ነው የምንጠቀመው። ግን ያው ውድም አይደለም ዋጋው። ግን ያው ይሄንን ከምንገዛ ለምን አይናችን እያየ ራሳችን አናዘጋጅም ነው። ከዚህ brand ጋር ምንም ችግር የለብኝም። እኔም ከዚህ በፊት ተጠቅሜ አውቃለሁ። ይሄኛውንም የሎሚውንም ሁለቱንም አሪፍ ነው። ግን ለምን እኛ ራሳችን ማዘጋጀት ብንችል፣ እኛ ከማዘጋጀት ከቻልን ለምን አናዘጋጅም የሚለውን ነው። ምክንያቱም ያው ለማጽዳት ስለሆነ ማለት ነው።
ቀጥሎ ታዩታላችሁ። በጣም ቀላል ነው። ብዙ እንትን አይልም እና ይሄ እንደ toner ም እንደ cleanser ም በቃ ብቻ ለብዙ ነገር ያገለግላል። Cucumber ነው፣ ምን ሊሆን ይችላል? ኪያር ነው እና ያው እሱን ነው እህቴ በጣም ተጠቅመዋለች እና እሷ አካፊያችሁ ስላለች ነው። እዚህ ፊታችን ላይ ጥቁር ጥቁር ነገር ካለብን ለብጉር፣ በእድሜ ምክንያት ደግሞ ይሄ የሚመጣው ልክ የፊት መጨማደድን ምናምን በጣም ይከላከላል እና ብንጠቀመው አሪፍ ነው እንላለን። ከፈለግን እንደዚህ አድርገን ነው ለአንድ ለ15 ለ20 ደቂቃ ያህል እንትን ማለት እንችላለን። አይናችሁን መዝጋት አትርሱ። ባታወሩም ጥሩ ነው። በጣም አሪፍ ነው። ለዛ ነው ቆዳችንን hydrate ያደርጋል። በጋ ላይ በጣም ተመራጭ ነው። በጋ ላይ ብትጠቀሙት በጣም አሪፍ ነው። ግን ከፈለጋችሁ እንደዚህ እንትን ውስጥ በጥጥ እየነከራችሁ እንደዚህ ፊታችሁን መጥረግ ማጽዳት ትችላላችሁ። በጣም አሪፍ ነው። ፀጉሬን ሻሽ ያሰርኩትኝ ቅባት ተቀብቼ ስለሆነ ነው እና ሞክሩት እህቶቼ። ወጪ አውጥታችሁ ከምትገዙ ይሄ የተሻለ ነው። አንደኛ እኛ ራሳችንን ያዘጋጀነው ውስጡ ምን እንዳለ እናውቃለን። ሁለተኛ ደግሞ ገንዘባችንን እንቆጥባለን። ሶስተኛ እያልኩ በጣም ብዙ ምክንያት ይሰጣል። ግን ያው በተፈጥሮ የሆነ ነገር ደስ ይለኛል እኔ እና እንደዚህ እያደረጋችሁ በለው። ፊትሽን አልታጠብሽውም እንዴ እንዳትሉኝ፣ ግን ታጠቢያለሁኝ እውነት ለመናገር። እንግዲህ ፊታችንን ማሳጅ የምናደርግበት የራሱ የሆነ መንገድ አለ።
በደንብ እዛ ነገር ላይ perfect አይደለሁም። ምክንያቱም እኔ ያው ታውቁታላችሁ እንደ ሁላችሁም ነው እንጂ ያው ስራዬ ይሄ አይደለም። ለማንኛውም እስኪ የቻልኩትን ያህል ጥሩ ለማድረግ እሞክራለሁ እና
እንግዲህ እንደምታዩት የሚያስፈልገን መፈቅፈቂያ እቃ፣ ኪያር፣ እንዲሁም የ rose water ና ማስቀመጫ እቃ ነው። ማስቀመጫው እቃ ግድ አይደለም። እናንተ ከፈለጋችሁ ወዲያውኑ ትንሽ ትንሽ እየሰራችሁ መጠቀም ትችላላችሁ። ስትፈቀፍቁ ደግሞ በትንሹ በኩል ብትፈቀፍቁ ጥሩ ነው። በትልቁ በኩል የተሻለ ውሃ ለማግኘት በትንሹ በኩል መፈቅፈቅ አሪፍ ነው እና እኔ በትንሹ ነው የፈቀፈቅኩትኝ። ሌላው ደግሞ ሰርታችሁ ውስጥ እስከ ሳምንት ድረስ ሊቆይ ይችላል። ግን ወዲያው ወዲያው እየሰራችሁ ብትጠቀሙ የተሻለ ነው። እህቴም እንደዛው ትንሽ ሰርታ ወዲያው ወዲያው ነው የምትጠቀመው። በጣም አሪፍ ነው። ቅድም እንዳልኳችሁ ለበጋ ላይ በጣም የተመረጠ ነው። ከፈለጋችሁ ተቀብታችሁ እስከ 15 ደቂቃ ቆይታችሁ መታጠብ ትችላላችሁ። ከፈለጋችሁ እዛ ሰው መተው ትችላላችሁ። ቆዳችሁ ልስልስ ያደርጋል። እንዲሁ የሚጠቋቁሩ ነገሮችን ፊታችንን ፈካ ያደርጋል። በእድሜ ምክንያት የሚመጣ መሸብሸብን ይከላከላል። ከመጨማደድም እንትን ያደርጋል እና ያው ከመቀባት ብቻ ሳይሆን ኪያሩን ራሱ መብላትም መጠጣትም ሁሌም የተሻለ ነው እና እንደዛ ብታደርጉ ደግሞ የበለጠ የተሻለ ነው እላለሁኝ። አይን ስር ብጥ ለሚልም በጣም አሪፍ ነው እና ያው ብትሞክሩት አሪፍ ነው። ራሱን ኪያሩን ከፈለጋችሁ እንደዚህ ፊታችሁን ቀስ አድርጋችሁ፣ ግን በጣም ሳይሆን ቀስ አድርጋችሁ እንደ scrub ነገር ፊታችሁ ላይ ማድረግ ትችላላችሁ። ከፈለጋችሁ rose water ኡን መተው ትችላላችሁ። ከፈለጋችሁ መጨመርም ትችላላችሁ። ይሄ እንደናንተ ምርጫ ነው። ለማንኛውም ሞክሩትና እስኪ አስተያየታችሁን ጻፉልኝ ደግሞ አሪፍ ከሆነ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል እና እኔ ቪዲዮውን ጋብዣችሁ እኔ ልውጣ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።